الحمد لله رب العالمين، والصلاة والسلام على أشرف المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የደርሳችን 73ኛ ክፍል ሲሆን ስለ መኸራጅ አልሑሩፍን በተመለከተ ደግሞ ሶስተኛው ክፍል ላይ ነው ያለነው። ስለ መኽረጀ ሊሳን ነው ያለነው ማለት ነው። መኽረጀ ሊሳን እንደምታውቁት 10 ክፍሎች አሉት። ከ10ሩ ክፍሎች ስድስቶችን ተምረናል። የመኽረጅ ፊደሎች ማውጫ ቦታዎችን ዛሬ ሰባተኛውን እንማራለን ማለት ነው። ትላንትና ወይም በባለፈው ደርሳችን አምስተኛው ማበይነ አድና ሐፈተ ሊሳን ያልነው ነው። ስድስተኛው ደግሞ ጠርፍ ሊሳን ማዕ ሐዚ ሚለት العليا يخرج منه حرف النون وهو تحت مخرج اللام ብለን ያልነው ማለት ነው። ቀሊለን እንግዲህ ጠርፍ ሊሳን ما يحاذي من اللثة العليا ኑን ይወጣል። መኽረጅ ላምን ካወጣንበት ቀለል ትንሽ ወረድ ብለን ማለት ነው። እሱ ኑን እናወጣለን ብለናል። ዛሬ ደግሞ የምናየው መኽረጅ ጠርፍ ሊሳን መዓ ظهره ከምላሳችን ጫፍ ላይ ሆኖ ሰባተኛው የምላሳችን ክፍል ማለት ነው። ጠርፍ ሊሳን ሆኖ ወይም የምላሳችን ጫፍ ብሎ መዓ ظهره ከጀርባው ጋራ አብረን የምናወጡ ወየኽሩጁ ሚንሁ ሐርፈ ራ ራ የሚለውን ከምላሳችን ጫፍ ሆኖ ከጀርባውም የምላሳችን የጀርባውንም ክፍል በመጠቀም ማን እናወጣለን? ራ የሚለውን ፊደል እናወጣለን። ሐርፈ ራ ቢልቁርብ ያኒ ራ የምናወጣው ወደ ኑን ኑኗ መኽረጅ ሐርፈ ኑን ካወጣንባት ቦታ ቅርብ ላይ እዛው እሷ ካወጣን የኑን መኽረጅ ኑን ወይም ሐርፈ ኑንን ያወጣንበት ቦታ ከሱ ጋር እዛው በቅርቡ ሐርፈ ራ እናወጣለን። ራ ትንሽ ወደ ታች ዝቅ በማለት ወላም ወኑን ታዲያ ወራ እነዚህ ላም ኑን ራ በመኽረጅ ደረጃ የሚገናኙ ሲሆኑ ምን ይባላሉ? ዝልቅያ ይባላሉ። ዝልቅያ ሶስቱ ላም ኑን ራ تسمى ዝልቅያ لخروجها من ذلق اللسان ማለት ነው። ዝልቅያ ማለት ያኒ ከምላሳችን ጫፍ ላይ ጠርፈ ሊሳን ምላሳችን ጫፍ ላይ የሚወጡ ፊደሉ በመሆናቸው ዙልቅያ ይባላሉ ማለት ነው። ኑን ላምና ራ እነዚህ በመኽረጅ ደረጃ ተቀራራቢዎች ናቸው ማለት ነው። من هنا يتضح أن النون والراء اشتركتا في المخرج من طرف اللسان ማለት ነው። ኑንና ራ ይገናኛሉ በምን በመኽረጅ ደረጃ በጠርፍ ሊሳን በመሆናቸው ما يقابل من اللثة العليين يعني الاثنتين የላይኛውን የጥርሳችንን መባቀያ በመንካት العليين لأن الراء أدخل إلى ظهر اللسان من مخرج النون ከኑን እንግዲህ ላም የሚለየው ማን ነው? ራ የሚለየው ወደ ምላሳችን ጀርባው ክፍል የሚገባ ስለሆነ ነው እንጂ በጠርፍ ሊሳን አንድ ናቸው ማለት ነው። ጠርፍ ላይ ወይም በምላሳችን የጫፉን part የምላሳችን ጫፍ part ሁለቱንም ፊደሎች ይነካል። ግልጽ ነው። ላምንና ኑንን ስናወጣ ራ ስናወጣ የምላሳችንን ጫፍ ክፍል እንጠቀማለን ማለት ነው። طيب ታዲያ ስምንተኛው ደግሞ የምላሳችን መኽረጅ ቦታ ስምንተኛው ምንድነው? ጠርፈ ሊሳን መዓ ኡሱል ሰናያ አልዑልያ የላይኛውን ጥርሳችንን ጫፍ በመንካት ወይም መባቀያ በመንካት ምን እናወጣለን? ወየኽሩጅ ሚንሁ ሐርፈ ጣ እና ዳል ታ እነዚህ ሶስት ፊደሎችን እናወጣለን። ሐርፈ ጣ፣ ሐርፈ ዳል እና ሐርፈ ታ ያኒ አጣኡ ወዳሉ المهملتان فالتاء المثنات يعني المثنات فوق ማለት ነው። ታ ከላይ ሁለት ነጥቦች ያሏት የሆነች ፊደል ናት። ዳልና ጣ ደግሞ ሙሰና ናቸው ማለት ነው። ግልጽ ነው።
እነዚህ ታዲያ ፊደሎች ምን በመባል እንጠራቸዋለን? ሶስቱ ፊደሎች ደግሞ ንጥዕያህ በመባል እንጠራቸዋለን። ንጥዕያህ ዳል፣ ታ፣ ጣ። እነዚህ ጣ በነገራችን ላይ ሐርፈ ጣ ስናወጣ ጧ ነው እንጂ የምንለው ጧ አንልም ማለት ነው። ስንቀራ ጧ፣ ዟ፣ አይን፣ ገይን እንደዚህ ሲቀራ ብዙ ጊዜ አሁን ቃዒዳ ያኒ ደርስ አልአወልን ብዙ ሰው ሲቀራ አሊፍ፣ ባ፣ ታ፣ ሳ ሹፍ በገጠር በተለይ በአብዛኛው ገጠር ላይ የተቀራው በእንደዚህ ነው የተለመደው። ባ፣ ታ፣ ሳ፣ ጂም፣ ሃ፣ ኸ፣ ዳል፣ ዛል፣ ራ፣ ገይን እንደዚህ ያኒ ይሄ በጣም ትልቅ ትኩረት የሚገባው የሚሰጠው የቂራአታችን ጅማሮ መጀመሪያ ላይ ነው። ቃዒዳ ደርስ አልአወል ሁላችን ደርስ አልአወልን ወይም እነዚህ ቃዒዳ ሉጋ አልዓረቢያ ወይም እነዚህ ሕሩፍ አልሂጃ የምንላቸው የአረበኛ ፊደሎች የምንላቸውን 28ቱን የአረበኛን ፊደል ማንም ሰው ያኒ ቃሪእ አልቁርአን የሆነ ሰው እነዚህን ፊደሎች በመኽረጃቸው ደረጃ በመኽረጃቸው በቦታቸው ማንበብ ከቻለ አሊፍን አሊፍ አይን ሳይል፣ አንዳንዱ አሊፍ ፈጽሞ የማያውቅ አለ፣ አይን ነው አዑዙ ቢላህ ብሎ የሚቀር አለ። أنعمت عليهم አ የሚለውን አይጠቀም፣ أنعمت عليهم خلاص። አንዳንዱ ደግሞ أنعمت عليهم አይንን ፈጽሞ የማይችለው ደግሞ አለ። ቁርአን አኽትመው لكن ሲቀሩ ፋቲሓን ሲቀሩ ብዙ ጊዜ አልሐምዱ ብሎ የሚያነብ ሰው አለ። ሐን ሐ የማይላት በተአምር ሐ ብሎ የማይቀራ ሰው አለ። ሃን ሃ የማይል አለ። በሃ ቦታ ሐ ይላል። أعوذ بالله من بالله شوف بالله ነው እኮ بالله من الشيطان الرجيم። ከዛ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم። يعني ይህንልና ሃ ያለበት ቦታ ላይ ፈጽሞ የማያውቀው አለ። አንዳንዱ ደግሞ ሃን እንጂ ሓን የማያውቀው አለ። الحمد لله رب العالمين الرحمن الرحيم። ይህ ሁሉ ስህተት ነው፣ ገለጥ ነው። ግልጽ ነው። ስለዚህ ምን ያ እንዳይሆን ምን መሆን አለበት? حروف يعني قاعدة اللغة العربية ን የመጀመሪያውን حروف الهجاء ዎችን በሸርጣቸው በመኽረጃቸው ቦታ ማንበብ መቻል አለብን። ምን ብሎ አሊፍ፣ ባ፣ ታ፣ ሳ። ይሄ ሳ ሳይሆን ሳ ነው። ይሄ ደግሞ ሳ፣ ከዛ ጂም፣ ሓ። ይሄ ደግሞ ሓ በጉሮሯችን ሓ፣ ከዛ ኻ፣ ይሄኛው ደግሞ ኻ፣ ከዛ ዳል፣ ዛል አይደለም። ይሄ ደግሞ ዛል ነው። ዛ ምላሳችንን እንትን በማድረግ ዛል። ወደፊት ይህንኛውን ኢንሻአላህ እናያለን። ዳል ዳል ነው። ግልጽ ነው። ዳል ዛል። አንዳንዱ ዳልን ዳል ዳ ያኒ ዳ ብሎ የሚጠቀም ሰው አለ። በተለይ የኦሮሚያ ቋንቋ ተናጋሪ እንደገና ሌላ ቋንቋ ያኒ ተናጋሪ አንዳንድ ጊዜ ይቸገራል። ግልጽ ነው። ዳል ወለ ያኒ قل هو الله أحد አሐድ እንደ ያኒ ዳል ዳል መባል አለበት። ግልጽ ነው። ሌላው ዳል ዛል ነው፣ ዛል አይደለም። ራ እራ የሚል ይሄም ስህተት ነው። ራ ራ ራ ስናወጣ አያችሁት፣ ምላሳችን ጀርባውን ክፍል እንጠቀማለን ብለናል። በምላሳችን ጫፍ ሌላኛውን ጥርሳችን መባቀያ ስንነካ በምላሳችን ጫፍ ጀርባውን ተጠቅመን ራ ራ አይባልም። ራ ካለም ሶስት አራት ራ እንዳይሆንብን ራ፣ ከዛ ዛ፣ ይሄ ነው ዛ። ዳል ብለን ዛል ሳይሆን ራ ብለን ነው ዛ የምንለው። ዛ إذا زلزلت الأرض زلزالها ግልጽ ነው። إذا زلزلت የሚል ይሄ ስህተት ነው። ዛ يعني ዳል ዛል ራ ዛ ሲን ሺን፣ ይሄ ደግሞ ሽ يعني ሺን፣ ከዛ ሶድ ሶድ፣ ይሄ حرف الصفير ይባላል። ሶድ የፍጩ፣ ከዛ ض يعني ይሄ ደግሞ በ أضراس العليا واليسرى በመጠቀም من اليمنى إلى اليسرى ማለት ነው። ወይም من اليسر إلى اليمنى በመጠቀም ضاد ግልጽ ነው። ከዛ ጧ يعني ጧ አይባልም።
ጦ፣ ዞ፣ ይህም ዞ፣ ዓይን፣ አይን ሳይሆን ዓይን፣ ገይን፣ ገ ግልጽ ነው። ገይን በእነዚህ ቆፍ፣ ከፍ ግልጽ ነው። ፈ፣ ቆፍ፣ ከፍ፣ ላም፣ ሚም፣ ኑን፣ ዋው፣ ይህም ዋው፣ ሃ፣ ሀምዝ እንደዚሁ እያደረግን ያ ላዚም በእንደዚህ መኽረጅ መጠቀም መቻል አለብን ማለት ፊደል። ታዲያ የምላሳችን ስምንተኛው ክፍል ማንን እንድንጠቀም ነው ያዘዘን? ሶስቱን ፊደሎች ጦ፣ ዳልና ታ። እነዚህ ምን ይባላሉ? وتسمي هذه الحروف شو? እነዚህ ፊደሎች ማን ብለው ይጠራሉ ብለናል? ያ ጀማ ኒጥዕያህ ካላችሁ ትክክል ናችሁ ማለት ነው። ጀዛሁሙላህ ኸይር። የዛሬውን ደርስ በዚህ አቆማለሁ። ሁላችሁም በተቻላችሁ እነዚህን حروف الهجاء የተሰኙትን የአረበኛ ፊደሎች ወይም ደርስ الأول ን ሁላችሁም በደንብ ያኸተማችሁም ያላኸተማችሁም ከመጀመሪያው እነዚህን የአረበኛ ፊደሎች ማውጣት ከቻል፣ ዓይንን ዓይን መቻል ማለት ከቻል፣ ገይንን ገይን ማለት ከቻል ቁርአኑን ካሚሉን አለ ኡስታዝ ራሳችን ማንበብ እንችላለን ማለት ነው። ወጀዛሁሙላህ ኸይር። የዛሬውን ደርስ በዚህ አቆማለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑነ القውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه። وأخيرا يا جماعة الخير የሀገራችን ጉዳይ ሁላችሁም ልብ በሉ፣ አትርሱ። ዱዓ ከማድረግ አትቦዝኑ፣ አትድከሙ፣ አትስነፉ። ኢንሻአላህ አገራችንን አላህ ሱብሓነሁ ወተዓላ ካለችበት ምጥ ካለችበት ጭንቀት አላህ ህዝቦቿን እንዲፈርጃቸው ዱዓ ማድረግ አለብን። አላህ ይፈርጀን። የአኺ የተቸገሩ ሰዎችን አላህ ይድረስላቸው። ወከዛሊክ በሐዘን ላይ ያሉ ደግሞ ጀማዓዎቻችንን የሀገራችንን ሰዎች በሙሉ አላሁ ስብሓነሁ ወተዓላ ሰብር ይስጣቸው ማለት ነው። ይህንን ማለት ይጠበቅባችኋል ሁላችሁም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።